ሰላም ውድ የ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ማቅረብላችሁ ቪዲዮ ከርዕሱ ላይ እንደምትመለከቱት ችኩር season 3 part 110 ወይም ደግሞ ችኩር ምዕራፍ 3 ክፍል 110 ምን ይፈጠራል የሚለውን ነው። እንደተለመዱ ወሳኝ ወሳኝ የሆኑ ወሬዎች ስለማወራ፣ በተጨማሪም ስለ ቻታይ መመለስና ያሰቧቸው ነገሮች ምን ምንድን ነው የሚለውን አስፈላጊ መረጃ ስለማሳውቃችሁ እስከ ቪዲዮ መጨረሻ እንድትከታተሉ እንጋብዛለሁ። ነገር ግን ይህን ቪዲዮ ከመጀመራችን በፊት subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post ቷን on በማድረግ ቪዲዮች መከታተል ትችላላችሁ። ወደ ቪዲዮ። ወደ መጀመሪያ ጉዳይ ስመጣ ሀሊል ኢብራሂም ማን ነው? ሀሊል ኢብራሂም አሁን ስሙ እየገነነ ነው ወይም ደግሞ በጣም ስሙ እየተጠራ ነው። ስለዛ ይሄ ሰው ማንነቱ ለጊዜው ለረጅም ጊዜ አይታይም። ገና የሚታየው እጁ ወይም የሆነ ነገር ሲያደርግ ነው የሚታየው ማለት ነው። እኔ ግን አንድ ፍንጭ የምሰጣችሁ ነገር አለ። ይሄ ሰውዬ ወደፊት፣ በጣም ወደፊት የሽኩር ኃይለኛ ጠላት ይሆናል ማለት ነው። ይሄ ፍንጭ ነው የምሰጣችሁ። ስለ ማንነቱም በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን በትክክለኛው ሰዓት እሰጣችኋለሁ። ግን እንደምትሰሙት ሰውየው በጣም ኃይለኛ የሆነ እና በጣም ብዙ ሰው የእሱን ድጋፍ የሚሹ ናቸው ማለት ነው። ስለዚህ ይሄ ማለት በጣም ኃይለኛ ነው ማለት ነው። በተጨማሪም ደግሞ አንድ ማወቅ ያለባችሁ ነዲም የሀሊል ኢብራሂም ሰው ነው ማለት ነው። ስለዚህ ይሄ ማለት ነዲም ችኩር ውስጥ ነበር። ስለዚህ ሀሊል ኢብራሂም ችኩርን እየተከታተለ ነበር ማለት ነው በነዲም አማካኝነት። ለምን የሚለውንም ወደፊት ነግራችኋለሁ። ነገር ግን አሁን ማወቅ ያለባችሁ ነዲም የሀሊል ኢብራሂም ሰው ነው ማለት ነው። ስለዚህ አሁን እስከንደር በህይወት አለ። እስከንደር ማለት ያሞተ ወይም ደግሞ ቼንጊዝ ሊገለው የፈለገው ሰው ነገር ግን የማች በህይወት ያተረፈው ነው። የማች በህይወት ያተረፈበትን ምክንያት ሸውዶ ቼንጊዝን ረሺድ ፋዙላ ይህን ሰውዬ በህይወት ካላተረፍክልኝ ችኩሩንም ሁላችሁንም ነው ማደበላለቀው ብሎ ነግሮት ነበር። የማችም ለዚህ ምክንያት ለችኩር ምንም አይነት ነገር እንዳይደርስ ብሎ እስከንደርን አትርፎታል፣ ጠቅሞታል እነሱ። ስለዚህ ሀሊል ኢብራሂም ማን እንደሆነ ይጠይቀዋል። ከሀሊል ኢብራሂም ጋር ለመገናኘት ይፈልጋል የማች። ነገር ግን የማች ይህንን የሚፈልገው ሀሊል ኢብራሂም ጋር በመተባበር ኤርዴኔቶችን ለማጥፋት ማለት ነው። ምክንያቱም የማች አንድ ነገር ተረድቷል። ቼንጊዝን ብቻውን ማሸነፍ አይችልም። ስለዚህ ቼንጊዝ ባላሰበበት ወቅት ከሀሊል ኢብራሂም ጋር ከሚባለው ሰውዬ ጋር በመተባበር ቼንጊዝን ለማጥፋት ነው የፈለገው ማለት ነው የማች። ስለዚህ እስካንደር ደግሞ እነሱን ሁለቱን ለማገናኘት ይረዳቸዋል ማለት ነው። ምክንያቱም ህይወቱን ስላተረፉለት። ወደ ሁለተኛ ጉዳይ ስመጣ ስለ ሰሊም ወይም ስለ ካራጃ ማለት ነው። እንደምታውቁት ካራጃ የምትወደውን ባሏን ወይም የምትወደው ፍቅረኛዋን ገላ በጣም መጥፎ ሁኔታ ላይ ነው ያለችው። የገደለችበት ምክንያት የኢድሪስ ደም ስላለበት ነው ማለት ነው። ከዛም ሲያንኳኳ አባቷን ብቻ ታስገባች፣ ማንንም ሰው አታስገባም። ምክንያቱም እናቷንም አታስገባም። እናቷንም አታስገባበት ምክንያት ብዙ ጊዜ ለአክን ነበር ጊዜ የምትሰጠው እንጂ ለእሷ ጊዜ አትሰጣትም። ስለዚህ አሁን ደርሳ ልንከባከብሽ ስትላት አትፈልግም ማለት ነው። አባቷ ግን ያያት ነበር፣ ይንከባከባታል፣ ይወዳታል። ለዛ አባቷ ብቻ ሲያንኳኳ አስገባችሁ ማለት ነው። ከዛም እጇ ቆስሎ ነበር፣ እጇን አከማት። ከዛ ግን ቀስ ብሎ ይጠይቃታል። ይህን ከኤሚ ነው ምክር የሚወስደው እንዴት ማናገር እንዳለበት። ከዛም ለምን ይህን ያህል የምትወጂው ከሆነ፣ እንደዚህ የምታፈቅሪ፣ ሁሉን ነገር ጥለሽ ሄድሽለት ከሆነ ለምን ገደልሽው ይላታል። ከዛም እንዲህ ብሎ ትመልስለታለች። ሀያቴ መጣችና የኢድሪስ ደም እንዳለበት ነገረችኝ፣ እኔም አላቅም ነበረ። ከዛም በኋላ ከዚህ ሰውዬ ጋር እቅፍ ውስጥ ከተኛሽ መቼም ይቅር አልልሽም ብላ ሽጉጥ ሰታኝ ሄደች ብላ ለሰሊም ትነግሯች ማለት። ሰሊምን በጣም ደነገጠ። ምክንያቱም እናቱ ናት፣ የገዛ እናቱ ናት ለልጁ ሽጉጥ ሰጥታ የምትወደውን ሰው እንድትገል ያደረገችው ማለት ነው። ለዚህም ሁኔታ የመጣችበት ምክንያት ተጠያቂው ሱልጣና ናት ማለት ነው። ነገር ግን እናንተ ሱልጣና ያደረገችው ነገር ትክክል ነው ብላችሁ ታስባላችሁ? ሄዳ የምትወደውን ሰው እንድትገል በገዛ እጇ እንደዚህ ማድረጓ፣ ለካረጃ ለገዛ የልጅ ልጇ ማድረጓ ትክክል ነው ብላችሁ ታስባላችሁ? ወይስ ሰሊም ነው ልክ? ምንም ቢሆን የእኛ ሴት ናት፣ እንዴት እንዲህ ታረጋላችሁ? እንዴት ካራጃ ላይ የምትወደው ሰው እንድትገል ወደዚህ ሁኔታ በሰርጓ ቀን እንዴት እንዲህ ታረጋላችሁ የሚለው ነው ትክክል? በ comment section ላይ ሀሳባችሁን ንገሩኝ። ወደ ጉዳይ ስም ከዛ ለሱልጣና እንዲህ ይላታል፣ እንዴት ለልጄ ሽጉጥ ለምትወጂ ሰው ሄደሽ ግደዩ ብለሽ ትሰጫለሽ? ሌላ ሰው ማድረግ አይችልም ወይ? እሷ ናት የምታደርገው ወይ? እሷ የኔ ልጅ ናት፣ ማንም እሷ መንካት አይችልም። የእሷ እጣ ፋንታ ላይ ማንም መወሰን አንቺም ብትሆኚ ማንም ብሎ ይነግራታል ማለት ነው ለሱልጣና። እንዲህ ብሎ በሩን ዘግቶ ይወጣል በጣም ተናዶ። ከዛም እናትየዋ ደግሞ ትቀጥላለች። እንዴት ልጄን ገዳይ ታረጓታላችሁ? እንዴት ልጄን በሰርጓ ቀን እንዲህ ታረጓታላችሁ? እንዴት ልጄን ገዳይ ታረጓታላችሁ? የምትወደውን ሰው በገዛ እጇ እንድትገል ታረጋላችሁ? ሌላ ሰው ማድረግ አይችልም አልነበረም ወይ? እሷ ነበረች ማድረግ የነበረባት ወይ ብላ ትቀውጧለች ማለት ነው። ስለዛ እናትና አባት ቤቱን በአንድ እግር ለካራጃ ሲሉ ያቆሙታል ማለት ነው። ሱልጣናም ግን እንዲህ በማለት መለሰችላለች። ካራጃ ትክክለኛውን ነገር ነው ያደረገችው ብላ ትመልስላታለች ማለት ነው። ለመጨረሻና ወደ ዋነኛው ጉዳይ ስመጣ የቻታይ ጉዳይ ነው ማለት ነው። ስለዛ በጣም አሳዛኝ ዜና ቻታይ ወደ ፊልሙ ወይም ተመልሷል ማለት ነው። እንደምታውቁት የማች ቻታይን አይወደውም። ምክንያቱም ቻታይ የሚጫወተው ጨዋታዎች በጣም የሚያስጠሉና በጣም ችኩርን የሚያሰቃይ ጨዋታ ነው ማለት ስለዛ አይወዱትም። ቼንጊዝም ቻታይን ያመጣበት ምክንያት አርክ ልጁን ስላጣ መተካት ስላለበት ወይም ማስተዳደር ቢዝነሱን ስላለበት የሆነ ሰው የሆነ ልጅ ቻታይ ተመልሷል ማለት ነው። ከዛም በኋላ ከዚህ በፊት ያመለጡኝን ነገሮች ንገረኝ ይለዋል። ቼንጊዝም ለቻታይ ከዚህ በፊት እሱ ሳይኖር የተፈጠረው ነገር በሙሉ ይነግረዋል። ነገር ግን አንድም ነገር ይነግረዋል። እኔና የማች ስምምነት ነው ያደረግነው፣ ስለዛ ህግም አለ፣ ይሄን ነገር እንዳትበጠብጥ ብሎ ያስጠነቅቀዋል። ነገር ግን ቻታይ እንዲህ ይላል በውስጡ ማለት ልክ አባቱ ከወጣ በኋላ ህግ የሚባል ነገር የለም አባቴ፣ ህግ ምንም የለም፣ እኔም ስምምነት አላረኩም ይላል። ስለዚህ ይሄ ምን ማለት ነው? የሚያሳዝን ዜና ነው። ቻታይ ከኮቾቫሊዎች ወንድሞቹ አንድ ይገላል ማለት ነው። ምክንያቱም ለወንድሙ በቀል ስለሚያደርግለት ማለት ነው። የእናቱ ወንድም ነው፣ በጣም የሚወደው ወንድሙ ነው። በቀል ሳያደርግ አያልፍም ማለት ነው። ስለዛ screen ላይ አምስቱን ነበሩ። ከዛም በየሆነ መብራት ይጠቁማል። ከዛ በየሆነ ጨዋታ አለ ልክ እንደ እጣ አወጣ ማለት ነው። ከዛም በኋላ ማጣ እንደወጣ ግን አይታይም። እኔም አሁን አልነግራችሁም። በአስፈላጊ ሰዓት በአስፈላጊ ወቅት መረጃውን አሳውቃችኋለሁ ማን እንደሆነ። ነገር ግን ቻታይ የአንድ የኮቾቫሊ ወንድሞችን ወይም ከነየማች ውስጥ አንዱን ይገላል ማለት ነው። ይሄም ከየማች ከቫርቶሉ ከሰሊም እና ከጁማሊ አንድ ሰው ይገላል ማለት ነው። ቻታይ የወንድሙን በቀል አስመልክቶ። ውድ የ YouTube channel ተከታታዮቼ ለዛሬ ያስኩት ቪዲዮ ይህን ይመስል ነበረ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ያላችሁን ማንኛውም አስተያየትና ስለ ቹኩር መጠየቅ የምትፈልጉት ነገር ካለ፣ እኒህ አይነት ቪዲዮ ይሰራልን የምትሉት ነገር ካለ በ comment section ላይ comment አድርጉልኝ፣ ጠይቁኝ፣ እኔም መልሳለሁ። በተረፈ subscribe፣ like፣ share በማድረግና ቪዲዮዎቼ እንዳያመልጣችሁ notification post ኡን on በማድረግ ቪዲዮቼ መከታተል ትችላላችሁ። ቪዲዮ ያበቃ። በያላችሁበት ሰላማችሁ ይብዛ። ቻው።